ከይስማዕከ ወርቁ ጋር ከዚህ ጋር ተመሳሳይ ነው። እንደ እድል ሆኖብኝ አንቺ ምንድን ነው ይሄ እድል መሆኑ ነው። ስለዚህ በዚህ ርዕስ መጻፍ አይችሉም ብለሽ ፍርድ ቤት እንደዚህ እንደዚህ ውስጥ እንትን ለእኔ እንትን አይለኝም። ከዛ ያለፈ ሌላ ትልቅ ነገር ስላለ ስለዚህ እሳቸውም አንዳንድ ነገሮች ባለማወቅ ይመስለኛል አሁን ቀስ ብሎ የገባቸው መሰለኝ። ለዛ ነው ወደ ሽምግልና የሚመጡትና እንድንታረቅ የፈለጉትና ሰው ማለት 7 ቁጥር ነው ነው የሚለው። ሰው ማለት አሁን አንቺ 7 ቁጥር ነሽ።
2012 የወጣን የወረድንበት፣ የተጎሳቆልንበት፣ በሞራልም በጉልበትም በብዙ ነገር የደቀቅንበት አመት ነው ብዬ አስባለሁና እንደው ደራሲም እንደመሆንህ ብዙ ነገሮች ሰዋዊ ነገሮችም ስለሆኑ ስራዎች 2012ን እንዴት ትገልጸዋለህ? ከ2012 ምን ተምረን ለ2013 ምን ስንቅ ይዘን እንሻገር?
በጣም አመሰግናለሁ። ወሳኝና ለሀገራችን የሚበጅ የሚጠቅም ጥያቄ ነው ብዬ አስባለሁ። ለነገሩ አሁን ዘሩን ነው እያየን ወይም ፍሬውን ነው እያየን ያለ ነው እንጂ እኔ ከዚህ በፊትም በተለያዩ መጽሐፎችም እንደገለጽኳቸው ነጠብጣቦች ነበሩ። የነጠብጣቦች ክምችት ናቸው ዛሬ አፍርተው ዛሬ በመደራጀት በቡድን ተደራጅቶ ጥፋት ለጥፋት ሰው ተደራጅቶ ለጥፋት ከልማት ይልቅ ለጥፋት ሰው ተደራጅቶ እስከሚል የመጣው ዝም ብሎ የመጣ አይደለም ዛሬ። እና ከዚህ በፊትም አንዳንድ መጽሐፎች ላይ አንዳንድ አረፍተ ነገር በመሀል አስገባለሁ። ሰው የመሆናችን ጉዳይ ስለሚያሳስበኝ ኢትዮጵያዊ ስንባል ብዙ የሚያስከብሩ ስራዎች አባቶቻችን ሰርተው አልፈዋል። ግን እኛ ተረካቢዎቹ እውነት ኢትዮጵያውያን ነን ወይ ወይስ ደግሞ በሚባል ልክ ነን ወይ ብለሽ በገቢር ሲፈተሽ ብዙ ነገሮች እየጎደሉ እየመሰለኝ ስለመጣ እየጠቆምኳቸው የመጡ ነገሮች አሉ። እንዳለሽ 2012 ላይ ብዙ ዘግናኝ ነገሮች ሰው ከሚያሰኝ ደረጃ የሚያወርዱ ነገሮች ብዙ ነገሮች ዘግናኝ እንኳን አይደለም ኢትዮጵያዊ ሆነሽ ሌላውም ሩቅ ሆኖ ለሚሰማው እንዲህ ሰው ነው እንዴ እንደዚህ የሚያደርገው የሚያስብሉ ነገሮች ተከስተዋል። እነዚህ እንግዲህ ወቅታዊም ሊሆን ይችላሉ፣ ሊከስሙም ደግሞ ይችላሉ። የኛ አያያዝ ነው የሚወስነው። እውቅና እየሰጠናቸው ዝም ብለን ከሄድን ወይም ደግሞ በአንደበት ብቻ እየኮነን ከሄድን ነገም ምናልባት እንደ ጀብዱ እየተቆጠረ ሊቀጥል ይችላል። እነገሌስ እንደዚህ አድርገው ምን ተደረጉ? እነገሌስ እንደዚህ አድርገው የት ደረሱ? ምናልባት ያንን በማድረጋቸው ያገኙት ጥቅም ካለ እነሱን የሚያይ ሰው ያገኙት ጥቅም ማለት ከኢኮኖሚ ከቁስ ቁሳዊ ነገር ሊያገኙ ይችላሉ። ይሄ የሚያደርጉ ዝም ብለው አይደለም። የሆነ ቁስ ታድሏቸው ተሰጥቷቸው ይታወቃል ማን ማን ምን እንደሚያደርግና ግን ያንን በማድረጋቸው ሰው ገድለው እንኳን መኪና ከገዛ ሰው መግደሉ ማይዘገንነው ሰው አለ። መኪናው መግዛቱ ብቻ አጉልቶ የሚያይ አለ። ስለዚህ እገሌም እንዲያደረገው እንዲያገኘው እንዲያደርገው ነው። ስለዚህም እንዲያደርጋለሁ ምናልባትም ያ ህይወት ያጓጓን የበለጠ እንዲሁም ያንን ሰው ለማግኘት ሁሉ የሚቋምጥ ይኖራልና በጊዜ ሀያ መባል አለበት። ትክክል ነው። ግን ተስፋችን አይጨልም። አሁን ቢሆን ለምን ኢትዮጵያን ታሪክ ላወቀ ሰው አሁን እንደሚባለው ትፈርሳለች ምናምን እሱ አይሆንም። ብትፈርስ ኑሮ ዛሬ አልነበረም የምትፈርሰው። ብዙ ዘመናት የተፈተነችበት ከዚህም በላይ የተፈተነችበት ጊዜ አለ። አሁን የሚያሳዝነው ግን ምንድነው ፈተናው እርስ በርሳችን መሆኑ፣ ኢትዮጵያዊ በኢትዮጵያዊ ላይ መጨከኑና እዚሁ ኢትዮጵያ ሀገሩ ላይ ኢትዮጵያን የምታከል ሀገር ላይ down down ኢትዮጵያ የሚል እኮ ሰምተናል። አሳፋሪ ነገር አይደል? ከዚህ በላይ አሳፋሪ ነገር የለም። የገዛ ሀገሩን አንድ ሰው down down እያለ ለዛውም ሌላ ሀገር እየኖረ እሱ ላይ እንትን የሚል ነገር አለ። ግን ተስፋ አለን። ተስፋው ምንድን ነው? አባቶቻችን የሰጡን እርሾ አለ። ወይም ደግሞ ሌላው ምን መሰለሽ ተስፋ አለ ብዬ የማምነው ብዙ ጊዜ ሚዲያ ላይ የሚንጫጫውና የሚታየው በጥቂት ሰዎች ነው። አብዛኛው ግን የኛ ማህበረሰብ በተለይ ወደ ገጠሩ አካባቢ ነገሩ ስለመፈጠሩ ሁሉ የማያውቅ አለ። ይሄ ደስ ይላል። አይወቅ ባያውቅ ይሻላል፣ ስለሚረብሽ ስለማይጠቅም ማለት ነው። እሱ ስራውን ነው የሚሰራው። የራሱን ጉሮሮ የራሱን እግር በአግባቡ ሳይሸፍን የእኛን ጉሮሮ ይሸፍናል። የኛ ጉሮሮ እና እሱ ስላለ እኔ አንዱ ተስፋ የማደርገው ታች ባለው ማህበረሰብ ወይ ደግሞ ታች ብለን በምናስበው ማህበረሰብ። ለዚህ ነው ብዙ ጊዜ አይተሽ ከሆነ ኢትዮጵያን ለማፍረስ ብዙ ሴራዎች ተጎንጉነዋል። ግን ሄዶ ሄዶ የሆኑ እንትኖች ነው ወይ አክቲቪስቶች ላይ ነው ቆሞ የሚቀረው። አክቲቪስቶች ጫጫታ የሆነና የእነሱ አሳላፊዎች ስለሆኑ የሚጠመቀው ፖለቲከኞች አካባቢ ነው። ፖለቲከኞች የድንቁርና ፖለቲካ ይጠምቃሉ፣ የተንኮል ፖለቲካ ይጠምቃሉ፣ የሸር ፖለቲካ ይጠምቃሉ። ያ ይጠመቅና አሳላፊዎች ደግሞ አክቲቪስቶች አሏቸው። ከዛ አክቲቪስቶቻቸው ጋር ነው የሚቀር ብዙ ጊዜና ማህበረሰቡ ታች ላይ ስለማይወርድ የትም አይደርስም። አሁንም ግን ለጊዜውም ቢሆን የሚረብሽ ነገር አለው።
ሰው ተገደለ ሲባል አሁን እንኳን መድገም የማልፈልገው ብዙ ዘግናኝ ነገሮች ተፈጽመዋል። ሰው እንዴት ይሰቀላል? ሰው ሰውን መከባበር ሲችል፣ አብሮ መኖር ሲችል፣ አብሮ መብላት መጠጣት ሲችል፣ ሰው በክረምት እንዴት ቤት አፍርሶ ሰው እንዴት ይህን ያክል ጭካኔ ከምን መጣ ስትይ ዝም ብሎ የመጣ አይደለም። እንደሚባልን አይደለንም ሲጀመር። አሁን እሱን መፈተሽ ያለብኝ ይመስለኝ መሲ ምንድን ነው በተግባር መፈተሽ አለብን፣ በተግባር መታየት አለብን። ከዛ በኋላ ነቅሰን ችግሮችን ወደ መፍትሄው መምጣት ነው የሚሻለው። እኛ ጋር ምንድነው ሽፋን አለ። ኢትዮጵያውያን ደጎች፣ ርህሩሆች ምናምን በሚባል የምንሸፈነው አባቶቻችን ነበሩ። አዎ ነበሩ። ግን አሁን እኛ ነን ወይ ሲባል አይደለንም። ስለዚህ ካልሆነ እንዴት እንሁን ወደሚለው መምጣት ያለብን ይመስለኛል። እንዴት እንሁን ወደሚለው መምጣት ደግሞ ችግሩን በትክክል መነጋገር ያስፈልጋል። ያለምንም ፍራቻ፣ ያለምንም መደባበቅ። ነገ የአንድ ሰው መጥፎ ስራ መጥቶ እኔን ከሚጎዳኝ ይልቅ ቀድሜ ነግሬው ወይ ቀድሞ ነግሮኝ ከወዲሁ ባስተካክለው በጣም የተሻለ ስለሚሆን እንትን ግን ተስፋ አለን። ተስፋው ምንድን ነው? ቅድም እንዳልኩሽ የአባቶቻችን አሻራ አለ፣ እርሾዎቻችን አሉ፣ የተለያዩ እሴቶች አሉ። እነሱ እሴቶች አስረው ስለያዙን ዝም ብሎ የተመሰረተ ሀገር አይደለም። ይሄ ሀገር በሰው አይደለም የተሰራው። በጣም የቆየች ጥንታዊት ቤት ሀገር ነች። ስለዚህ ሀገር ዝም ብላ የተሰራች አይደለችም። እና አሁን ይሄ የሚፈጠረው ወቅታዊ ሁኔታ የሚያፈርሰው አይነት አይደለም። በሂደቱ የሚፈጠረው ነገር ግን እንዳያሳዝነን በተቻለ መጠን እንዲቀጭ ወይም ደግሞ ዘመኑን የሚመጥን አስተሳሰብ እንዲኖረን ይህ ጀግኖች ሰው የሚለውን መስፈርት አሟልተን እንድንቀሳቀስ ሰው ስለሆነን ማለት ነው። ስለዚህ በተግባር ስንፈተሽም ሰው ሆነን እንድንገኝ የሚያስችሉ ነገሮች መሰራት አለባቸው። ስለዚህ ለእኔ የሚመስለኝ ግን መሰረት ባጭሩ እንነጋገር ማለት በግልጽ ዝም ብሎ እንዲሁ ደጎች ርህሩሆች ምናምን የሚለው ይቅርና እሱ እንዳለ ሆኖ ግን መጥፎ ገጽታችን በትክክል ተነግሮ ከዛ ከመጥፎ ገጽታ ወጥተን ወደ ጥሩ እንዴት እንምጣ፣ ወይ ደግሞ እነዚህ መጥፎ ነገሮች የሚያደርጉ ሰዎችን በትክክል እየተናገር እነዛን ሰዎች ማግለልም ይቻላል። የማይመለስ ከሆነ ማግለል፣ የማይጠቅም ከህይወቴ ለምን የማይጠቅም ሰው ህይወቴ ውስጥ ገብቶ ከሚያወካ በተቻለ መጠን አውቄው ማግለል የሚቻልበት ነገር ቢኖር ደስ ይለኛል እንጂ እንደሚባልን አይደለንም እና እንደሚባልን አለመሆናችንን መናገር በጣም ያስፈልግ ይመስለኛል። ነጭ ነጯን እናውራና ነጭ ነጯን አውርተን በጣም ጥሩ አማርኛ ነው። ነጭ ነጯን ማውራቱ በጣም የተሻለ ነው። አለበለዚያ ስንሸፋፈን የሆነ የሆነ ጊዜ ላይ ይፈነዳል፣ አይቀርም። ልክ የተገደበ ውሃ አይነት ነገር ነው። አሁን ምንድን ነው ብዙዎቻችን እንዲህ ብልስ እንዲህ በልስ እንቆን ጊዜና ሁኔታ ነው የምንጠብቀው። ልክ ጊዜና ሁኔታ የተመቸን ሲመስለን ይፈነዳል። ይሄ የፈነዳው ያው ጎርፍ ሆኖ እየነዳን ነውና ነጭ ነጯን ማውራት ጥሩ ይመስለኛል። ከዛ መፍትሄው ይመጣል ብዬ አስባለሁኝ። አባቶቻችንም አሉ ይሄን ማስተማር የሚችል ብዙ እንትኖች ተዘርግተዋል፣ ስርዓቶች አሉ። አባቶችን የመጡበት መንገድ ብዙ መንገድ አለ። ጥበብ አለ፣ እውቀት አለ፣ ሽምግልና ሴቶቻችን የሽምግልና የምንለው ጉዲፈቻ የምንበለው መልካም እሴቶች ብዙ እሴቶች አሉ። እነሱን እሴቶች እንዲሁ ዝም ብሎ ለማለት ሳይሆን ማለት ያለብን በትክክል ገብቶን ማድረግ ከቻልን አሁን የሽምግልናውን እሴት ይዘን መታረቅ፣ መስማማት ለሌላው ስል ሳይሆን ለራሴ ስል ማለት እኔ በሰላም መኖር ከፈለኩ ሌላውን ሰላም መጠበቅ አለብኝ። የኔን ሰላም የምፈልግ ከሆነ የሌሎችን ሰላም መፈለግ፣ መከበር ካለብኝ ሌሎችን ማክበር ግዴታ ነው። ያንን ደግሞ የማደርገው ስለ መጽደቅ ስለ መኮነን አይደለም፣ ሰው ስለሆንኩ ብቻ በቃ። ሌላው ሃይማኖትም በፖለቲካ ሁለተኛ ምናምን ጉዳይ ነው። ሰው ነጥበር ማድረግ ያለብን ይመስለኛል። እና ትልቁ ነገር ግን ነጭ ነጭ መናገር ከዛ በኋላ ወደ እውነቱ መምጣት የሚሻል ይመስለኛል።
መልካም። ሰው ሆኜ ተፈጥሬ ሰው መሆን ካልቻልኩ ምኑን ሰው ሆንኩ የሚል ሀሳብ አለ። አክሳሳፎስ በተሰኘው መጽሐፍ ላይ በዚህ መጽሐፍ ላይ ምን ለማለት ፈልገህ ነው?
ልክ ነሽ ለማለት የፈለኩትን በደንብ አብራራዋለሁ። ጥሩ ጥያቄ ስላነሳሽ መሲ። ያው ቅድም ያነሳነው አይነት ነገር ነው። ዝም ብዬ ስፈተሸው ይሄ መጽሐፍ ከወጣ እንግዲህ ቆይቷል። ቅድም ያልኩሽ አሁን አብዛኛው ሰው የኛ ሰው መሆናችንን ጥርጣሬ የገባው አሁን ነው፣ ቅርብ ጊዜ ነው አብዛኛው ሰው። እኔ ግን ቀደም ብሎ የማያቸው ነጠብጣቦች ነገሮች ነበሩ። መጽሐፍ ቅዱስ እናነባለሁ። እንደሚታወቀው መጽሐፍ ቅዱስ ላይ ኢትዮጵያ የምትል ሀገር በትንሹ ከ41 ጊዜ በላይ ተጠቅሳለች። በድግምግሞች ከዛም በላይ ነው። ግን በዋናነት 41 ጊዜ ተጠቅሳለች። በቃ በልዩ ልዩ መሰረታዊ ጉዳዮች እና አገሪቱ ትፈልጋለች። እንግዲህ መጽሐፍ ቅዱስ እንደሚነግረን ፈጣሪ የሚፈልጋታል። ውድ ሀገር የተከበረች ሀገር ነች። ነገር ግን እችን ውድና የተከበረች ሀገር የተከበርን ሰዎች ነን ወይ የያዝናት? አሁን በተግባር ስንፈተሽ ማለት ነው። በጣም ብዙ የጎላ ከሰውን የማይጠበቅ ነገር ታያለሽ።
መከበርስ ምንድን ነው? የተከበርን ስንል መከበር ምንድን ነው መገለጫው?
መከበር ምንድን ነው መገለጫው? እግዚአብሔር ይስጥሽ። ይህንን ነው አንድ ዳዊት የሚለው ሀሳብ አለ ሰው ስለሚለው በግዕዝ ብዬ ከተረጎም ከተፈቀደልኝ መተርጎም እችላለሁ። ግዕዝ የሚያውቁም ስለሚያዳምጡ ሰብእሰ እንዘ ክቡር ውእቱ እንዘ አልቦ ልብ ከመ እንስሳ ይላሉ። ሲተረጎም ማለት ነው ሰው ክቡር ነበረ፣ ነገር ግን ክቡርነቱን ባለማወቁ የተነሳ ልክ ልብ እንደሌላቸው እንስሳት ሆነ ይላል። ልብ እንደሌላቸው እንስሳ ሆነ ነው የሚለው። ሰው ግን ልብ ያለው ነው አይደል? ማሰብ፣ ማስተዋል፣ መመራመር የሚያስችል ልቦና ተሰጥቶ የተፈጠረ ፍጡር ነው። ነገር ግን በገቢር ሲፈተሽ ሰው መሆኑን ይረሳና ክብሩን ይረሳና ሰው መሆኑን ሲረሳ ክብሩን ያጣል። ክብሩን ሲያጣ ልክ ልብ እንደሌላቸው እንዲሁም እዝራ ያወርደዋል። ደግሞ የሚገርምሽ ነገር የዳዊትን አባባል የሚያገርምሽ ነው። አይ እንዲሁም እንደ እንስሳትም አይሆንም ከሰው በታች ነው ነው የሚለው። እንዲሁም ማን ነው ከእንስሳት በታች ነው ሰው ብሎ ደግሞ ይከራከራል እዝራ። እና እዚህ ድረስ የወረደው እንግዲህ በተግባር ስንፈተሽ ነው። እና መከበር ምንድን ነው? በገቢር ነው። በፖለቲካ በሃይማኖት ስለለፈለፍኩኝ ምናምን አይደለም፣ ስላወራሁ አይደለም። ሰው የሚለካው በገቢር ነው። በገቢር ካልተለካ አንድ ሰው በነገራችን ላይ የቁም ሙት ነው።
ወይም በተግባር።
ወይም በተግባር ተግባሩ ሰው ሊያሰኝ የሚችል ስራ ካልሰራ የቁም ሬሳ ነው። ዝም ብሎ ተንቀሳቃሽ ወይም በሌላ አባባል ተንቀሳቃሽ ሬሳ ነው የሚሆነው። ጊዜውን ነው የሚጠብቀው እንጂ ለመቀበር ነው እንጂ already ሙቷል። ስለዚህ አንድ ሰው እኔ መሰረትን ካላከበርኩ፣ ማከብረው ለእሷ ብዬ አይደለም ለራሴ ብዬ ወይም ደግሞ ሰው ስለሆንኩ መጀመሪያ መሰረትን ለምንድን ነው ከዋሸኋት፣ ምቀኛ ከሆንኩ፣ ተንኮለኛ ከሆንኩ፣ አሁን ስላለ በእኛ ህይወት ከሆንኩ ከሰውነት በጣም እየወረድኩ ነው። ስለዚህ የሚያስከብር ነገር ካልሰራ አንድ ሰው ወይም ደግሞ ሰው አንድን ሰው ሰው ሊያሰኝ የሚችሉ መስፈርቶች ላይ ተመዝኖ ማለፍ ካልቻለ ሰውነት ስለተፈጠረ ሰው ነው ሊባል አይችልም። ለዚህ ነው መጽሐፈ መነኮሳት ላይ ያለ አንድ የሚባል አባባል አለ። ያው ስለ ሃይማኖት ነው የሚያወራው መጽሐፈ መነኮሳት፣ ሃይማኖታዊ መጽሐፍ እንደመሆኑ መጠን ሃይማኖቱስ ምንድነው? ሃይማኖት እንበለ ምግባር ምውት ይእቲ ይላል። ሃይማኖት ባለምግባር ያለ ምግባር ምን ይሆናል? ሙት ነው ነው የሚለው። ሃይማኖቱ ራሱ አሁን አንድ ሰው ሃይማኖት አለኝ ብሎ ነገር ግን ሃይማኖት የሚጠበቅበትን መስፈርት ሳያሟላ ከተገኘ ሃይማኖቱ ራሱ ይሞታል። በሰውየው ምግባር ምክንያት፣ ምግባር ብልሹነት ምክንያት ሃይማኖቱ ራሱ የያዘው ሃይማኖት ይሞታል። ስለዚህ ይሄ ቅድም ያነሳሽው ጥያቄ ሰው ሁኜ ተፈጥሬ ሰው መሆን ካልቻልኩ ምኑን ሰው ሆንኩ ብሎ ጥያቄና ቃል አጋኖ ነው የሚያስቀምጠው። ቁጭትም አለበት፣ ንዴትም አለበት፣ ስሜት አዘል እንትንም አለበት፣ ጥያቄም ደግሞ አለበት። ለምንድን ነው እንደዚህ ሆነው? ወይ ምናልባት ሰው ለራሱ ቅድሚያ ዝም ብሎ ክብር ሰጥቶ ነው ወይስ ከሌሎች ፍጥረት? እኔ አሁን የማስበውን የምጠይቀውን ልንገርሽ፣ ሰው እውነት ከሌሎች ፍጥረታት ይበልጣል ወይ? ወይ ሰው ቀድሞ ስለሚችል ለራሱ ክብር ሰጥቶ ነው ብዬ እጠይቃለሁ አንዳንዴ። ምክንያቱም እነ ዳዊትም ሰው ስለሆኑ እነ እዝራም ሰው ስለሆኑ ማለት ነው። ስለዚህ አንዳንዴ ምክንያቱም እኔ እንስሳ አንዱ የራሱን ነገድ ሲገድል አይቼ አላውቅም። ምናልባት ሌላው ነገር ከሌላ ነገር ጋር ሊጋጭ ይችላል፣ ወይም አንዱ አንዱን አድኖ ይበላል። ግን የራሱን ነገር ሲገድል አይቼ አላውቅም። ሰው ግን የራሱን ወንድሙን ይገድላል። ስለዚህ really ሰው ከሌሎች ፍጥረታት ይበልጣል ወይ እንደሚባለው እውነት እግዚአብሔር አሰልጦ ፈጥሮን ነው ወይስ እኛ ራሳችን ለራሳችን ክብር ስንል ብልጦች ስለሆንን የተከበርና ከሌሎች ፍጥረታት የበለጥነን ብለን አውጀንስ ቢሆን ብዬ እጠራጠራለሁ። እነ ዳዊትን ጨምሮ እጠራጠራቸዋለሁ። እነ ሰሎሞን ጨምሮ እጠራጠራቸዋለሁ። እንድጠራጠራቸው የሚያደርገኝ ደግሞ ያው እውነተኛ ህይወታችን ነው። እውነተኛ ህይወታችን ሲፈተሽ እንደሚባልና አይደለንም። ሰው እኮ ነው ሰውን የሚገድለው። በፖለቲካ በምን ተቧድኖ እኮ የሚተራረደው ሰው ነው። እና እንዴት እውነት ከሌሎች ፍጥረታት በምንድን ነው የምንበልጠው? መከበርስ ቅድም ያልሽው ጥሩ ጥያቄ ነው። ምን መከበር ራሱ መገለጫው ምንድን ነው? መከባበር የተከበርን ነው ወይ ስንል የሚያስከብር ስራ ሳንሰራ ሰውን ሰውን እየገደለ ሰው ሌላው በረሃብ የመኪና ጎማ ስር ተኝቶ እያደረ እሱ ምግብ እየደፋ፣ ስለዚህ ምንድን ነው ጥያቄ ፈጥርብኝ። ለዚህ ነው የእዝራ ቅድም ያልኩሽ ዳዊት ሰው ክቡር ነበረ፣ ነገር ግን ክቡርነቱን ባለማወቁ የተነሳ ልክ እንደ ልብ እንደሌላቸው እንስሳት ሆነ ሲለው እዝራ ደግሞ አይ ከእንስሳትም በታች ነው። አሁን የእዝራ ይስማማኛል። እኔ ከእዝራ ወገን ነኝ፣ ተገድጄ ማለት ነው። ባይሆን ደስ ይለኝ ነበር። ስለዚህ የሚያስከብር ስራ ካልሰራች መሰረት ከእኔ ጋር ክብር መጠበቅ የለበትም። እኔ የሚያስከብር ስራ ካልሰራሁ በሰው ላይ ምቀኛ እየሆንኩ፣ ተንኮለኛ እየሆንኩ፣ ያልተገባ ነገር እያደረግኩ፣ በጣም መጥፎ ቃላት ስድብ እየተሳደብኩ፣ በቃ እያመናጨኩ ተራ ተራውን ነገር ነው የምነግርሽ እንጂ ከዚህም የሚዘገንን ነገሮች እያደረግኩ ሰውን እየገደልኩ ሰው ሆኜ እንዴት ነው ክብር ሊገባኝ የሚችለው? አንድ class ላይ ABC ተብሎ ተምሬ ፈተና መመለስ እያቃተኝ ከሆነ ራሴ መጠየቅ አለብኝ ማለት ነው።
ምክንያቱም ፈጣሪ ለሁሉም እኩል ነው አይምሮ የሰጠው ፈጥሯል። እያንዳንዳችን የራሳችን አይምሮ አለን። እሱን እንዲያይና የአባይና የግብጽ ጉዳይ ደግሞ እውነት ምን ሊሆን እንደሚችል ነገ ምን ሊሆን እንደሚችል ይነግረዋል እሱ መጽሐፍ። ለዚህ ነው ያዘጋጀሁት። ስለዚህ ያ 7 ቁጥር በዚህ ምክንያት ነው ይሄኛውን ወደዚህ ያመጣሁት እንጂ 7 ቁጥር ቀጥታ ስለ 7 ቁጥር ብቻ ብቻዋን ሁንም መተርጉም 7 ቁጥር እሱ ላይ ውስጥ ላይ ይላል። እዚህ ላይ ያነሳሁት ምንድነው ሰውና 7 ቁጥር ምንድነው የሚለውን ቀንጨብ አድርጌ አቅርቤያለሁ። ሰው ማለት 7 ቁጥር ነው የሚለው። ሰው ማለት አሁን አንቺ 7 ቁጥር ነሽ። እንዴት ካልሽ እሱ ላይ ያለ ከፈለሽም እነግርሻለሁ። አሁንም ቢሆን መነሻው እንደሚታወቀው ምን ተብሎ ይታመናል መሰለሽ? በኢትዮጵያ ሊቃውንት ግዕዝ ቋንቋ መለኮታዊ ቋንቋ ነው ተብሎ ይታሰባል። አዳምና ፈጣሪ የተግባቡት በግዕዝ ነው ይባላል። ትእዛዙ ሲሰጠው በዛች በኤደን ምድር ይህን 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 አድርግ፣ ይህን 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 ግዛ፣ ይህን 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 ብላ፣ እችን ግን እንዳትነካ ሲል ያወሩት የተግባቡት በግዕዝ ቋንቋ ነው። ስለዚህ ግዕዝ ማለት ሲጀምርም አንደኛ ማለት ነው። ደስ የሚልሽ ነገር እድለኞች ነን። አጋጣሚ ሆኖ ይሄ ቋንቋ በዋናነት እኛ ባንጠቀምበትም አሁን የኛ ነው። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዘው የመጣች ናት። አሁን የምትጠቀምበት ቋንቋ ነው። ምን ያህል ጠቃሚ ነው የሚለውን ግን ለማወቅ እኔ ማውራት አይጠበቅብኝም። ለምንድን ነው እንደዛ ምልሽ? መጽሐፎቻችን ስለ ስነ ፈለክ እነ ዶክተር ሮዳስ አሁን እንዲያው የቅርብ የቅርቧን ስለምናስታውስ አንዳንዴ ሩቅ ነገር ካወራሽ ላይመስልም ስለሚችል የቅርብ የቅርቧን እናስታውስ እና ላንሳ። በዶክተር ሮዳስ በዋናነት ስለተጠቀሰ ነው እንጂ አባቶች ነው ያም ስለ ፀሐይ ግርዶሽ ቅርብ ጊዜ የተላል ታምር አይደል? ይሄ የሚያኮራ ስራ ነው። ይህንን አባቶች ናቸው ያስቀመጡት። እና እንደዚህ የሚያስከብር ስራ ያላቸው አባቶች እንዳሉን ስናውቅ የተከበረ ስራ እንሰራለን ነው። የፀሐይ ግርዶሽን እኮ ብዙዎቻችን ተጠራጥረን ነበር አይደል? በቃ ስጋት ሁሉ ጭንቀት ሁሉ የነበረው ነበረ። አባቶቻችን ስለማናውቅ ነው። ብናውቃቸው ኑሮ የተናገሯት ዝንፍ እንደማትል እያንዳንዷን በምክንያት እንደሚያደርጉ ቀመራቸው ምን ያህል ፍጹም እንደሆነ ማወቅ ብንችል ኑሮ ባልተጠራጠርን ነበረ። ያለማወቃችን ጉድለት ለአባቶቻችን የምንሰጠው ክብር አናሳ የመሆኑን ምልክት አንዱ ይሄ ነው። እነ ሮዳስ ግን በይፋ በሚዲያ ይናገሩ ነበረ። ለምንድን ነው በይፋ እንደዛ በሚዲያ ልባቸው ሞልቶ እንዲናገሩ ያደረጋቸው? የአባቶቻቸው ትሩፋት ነው። የሊቃውንት አባቶች ትሩፋት ምን ያህል እንደሆነ ያውቃሉ። ስለዚህ ልዩነታችን በነ ሮዳስና በሌላው ማህበረሰብ ወይም ደግሞ በሌሎች ሊቃውንትና ማህበረሰብ ልዩነት ምንድን ነው? ያለውን እንዳለ ለማወቅ መጀመሪያ አለመፈለግ ነው። ከዛ ደግሞ ምን ይመጣል? ለማወቅ ደግሞ አለመጣር ነው እንጂ ለማወቅ ብንጥር አለ። ስለዚህ ግዕዝ ቋንቋ ወደድን ጠላንም፣ ቅድም ላመጣልሽ ስለ ግዕዝ ቋንቋ ላመጣልሽ ፈልጌ ነው። ይሄ ስለ ፀሐይ ግርዶሽ ምናምን የተጻፈው በግዕዝ ቋንቋ ነው ተጽፎ የተቀመጠው። ሌላ ምሳሌ ልንገርሽ። ለምንድን ነው ጀርመን እስከ PhD የሚሰጠው ግዕዝ ቋንቋን? ቋንቋውን really ቋንቋውን ብቻ ፈልጎት ነው ወይስ ቋንቋ የኔ ነው ብሎ ስለሚያስብ ነው? አይደለም። ቋንቋ ሲጀመር instrument ነው ወይም መተላለፊያ መንገድ ነው፣ ለሆነ ነገር መውሰጃና መስጫ ነው። በሱ ቋንቋ የተጻፉ ምን ያህል ድንቅ መጽሐፎች እንዳሉ ያውቃሉ እነሱ። የሚገርመው ነገር ይሄ ነው። ከኛ ይልቅ እነሱ ያውቃሉ እኛ ውስጥ ምን እንዳለ፣ እኛ ጋር ያለውን እውቀት በደንብ ያውቃሉ፣ ያከብራሉ፣ ይፈራሉም ደግሞ። አሜሪካም እንደዛው። አሜሪካ ላይ እኮ አንድ የኦክስፎርድ ዩኒቨርሲቲ እኮ አንድ ግዕዝ ቋንቋ ለመተርጎም 30 ሚሊዮን ዶላር እኮ በጅቷል። ጨረታ ወጥቶ ለጥፏል። አንድ ግዕዝ ቋንቋ መጽሐፍ ለመተርጎም ማለት ነው ወደ እንግሊዘኛ። አየሽው፣ እዚህ ድረስ ነው invest የሚደረግበት። ዛሬ ለምንድን ነው መጽሐፍ የሚሰረቁት ነው የሚሸጡት? የሚሰረቁት ለምንድን ነው? ይህን ያህል ትንቅንቅ ለምንድን ነው? ይህን ማሰብ በጣም ያስፈልጋል። ለምንድን ያህል ግብ ግቡ የተፈጠሩ? አንዳንዴ ለምንድን ነው የምንደነዝዘው እላለሁ። ሰው ድንዝዝ ሲል እንጂ ዝም ብሎ አይደለም። አንድ ነገር ላይ የሆነ ሽኩቻ ካለ ከጀርባ የሆነ ነገር አለ ብሎ ማሰብ፣ መጠየቅ፣ መመርመር ያስፈልጋል። እና ምናልባት እጃችን ላይ መሆኑ ወይም ደግሞ ዋጋ ያሳጣ ነው። አንዳንዴ እጅሽ ላይ ያለ ነገር በጣም የተከበረ ነገር ለውሃም የምንሰጠውን ክብር ስለምናውቅ ማለት ነው። ውሃን ያክል ነገር እንግዲህ እጃችን ላይ አንድ ነገር ስንትን ሲል ያው እንደሚታወቀው ብዙ ትልልቅ ዋጋ ያላቸው ነገሮች ዋጋቸው ርካሽ ነው። ብዙ ዋጋ ያላቸው ነገሮች ርካሽ ነው። አየር በነፃ ነው የምትተነፍሺው፣ ውሃ የምትጠጪው ያው አንዳንዴ በመንግስት ቸርነት ቧንቧውን ባይቆራረጡብንም እንትን እንላለንና ግን ስንደፋው መኪና ስናጥብ እናየዋለን ምን እንደሚደረግ። እና ዋጋ ያላቸው ነገሮች ዋጋ እየሰጠን ባለመሆናችን ነው እየተጎዳን የመጣ ነው እንጂ ምንም ነገር ጎድሎን አይደለም። ሁሉ ነገር ሙሉ ነው። የሚገርምሽ ነገር ምንም መብላት መጠጣት እና የግዕዝ ቋንቋ አንደኛ የሚባልበት ምክንያት ይሄ ነው። ስለዚህ ያንን መጠቀም ነው ያስፈልጋል። እና ይህንን የመጣሁት ወደዚህ ወደ 7 ቁጥር ስመጣልሽ አዎ፣ ወደ ሰባት ቁጥር ስመጣልሽ ሰው ማለት ሰባት ነው። ወደዚህ ልመጣልሽ ነው። አንቺ ሰው ሰባት ነሽ ስልሽ ያን ላመጣልሽ ነው። ቅድመ ሁኔታ የነገሩሽ ምንድን ነው? ዝም ብሎ እንዳይመስል ነው። ሰው የሚለው ቃል ሰባ ሰው ሆነ ከሚለው ቃል የወጣ ነው። ሰው ሰባ የግዕዝ ሰባ ማለት root verb የሚባለው በእንግሊዝኛ ወይም ስርወ ግስ የሚባለው በግዕዝ ሰባ ነው የሚለው። ሰባ ሰብአ እቺ root verb ናት፣ ወይም ደግሞ ምንድነው ስርወ ግሱ። ከዚህ ሲወጣ ወደ ንግግር ክፍሉ ወደ ስም ሲመጣ ሰብ ይሆናል። ሰብአ የነበረው ሰው ሊሆን ሲፈልግ ወይም ስም ሲሆን ሰብ ይሆንና እ ትሆናለች። ሰብእ ሰው የሆነ ማለት ነው። ይህን ያዥልኝ። ሰብአ ሰው ሆናለ። ሰባቱን ሰባት ቁጥርን ያዥልኝ። እንግዲህ የእኛ ቁጥር ደግሞ ሲጀምር አሃዱ ብሎ ነው የሚጀምረው። አንድ አሃዱ፣ ክሌቱ፣ ሰለስቱ፣ አርባዕቱ፣ አምስቱ፣ ስድስቱ እያለ ሄድና ሰብአቱ ነው የሚለው ሰባት ላይ ሲደርስ አሃዱ፣ ክሌቱ፣ ሰለስቱ፣ አርባዕቱ፣ አምስቱ፣ ስድስቱ፣ ሰብአቱ። ስለዚህ ሰብአቱ ማለት ሰባት ማለት ነው። ሰብ ማለት ደግሞ ሰው ነው። ሰብ የሚለው ሰው ቃልና ሰብአቱ የሚለው ቃል የወጡት ግን ሰብአ ከሚለው root verb ነው ወይም ስርወ ግስ ነው። ስለዚህ አንቺም እኔም ሰባት ነን፣ ቁጥር ነን። በሌላ አባባል ሰባት ሰው ማለት ሰባት ቁጥር ነው የተባለበት መጽሐፍ ቅዱስ ላይ እግዚአብሔር ወይም ስላሴ ሰውን በአርአያችን እንፍጠር ብለው ሲነሱ፣ ስላሴ በአርአያችን እንፍጠር ነው ብለው የሚነሱት። ሰው የተፈጠረው በማን አምሳል ነው? በፈጣሪ አምሳል ነው። ስላሴ የሚውሉት ወር በገባ በሰባት ነው። ከዚህ አይወርድም አይወጣም። ስለዚህ ሰው ማለት ሰባት ቁጥር ነው። አህጉር ስንት ነው? ሰባት ነው። እስከ ዓለም ፍጻሜ ይሄ አይወጣም አይወርድም። ዝም ብሎ የሆነ አይደለም። ሰው የሚጠቀማቸው የተፈጥሮ ምግቦች ሰባት ናቸው። ሰው ብዙ የአፈር አይነቶች ሰባት ናቸው። በዋናነት ዘርፍ ዘርፍ ንዑስ ንዑስ ምናምን ይኖራል። የሳምንቱ ቀን እግዚአብሔር ይስጥሽ። የሳምንቱ አንቺ አመጣሽልኝ በለጥሽኝ። አየሽ፣ እንዲህ ነው ከጥሩ ሰው ጋር መዋል አየሽ። አይ እና ሰባቱ ቀናት ዝም ብሎ የሆነ አይደለም። አባቶቻችን ደስ የሚልሽ ነገር እዚህ ነው። በቃ ይህን ስታውቂ ነው የምትደነቂው። በነገራችን ላይ ብዙ እያወቅሽ በሄድሽ ቁጥር መሲ፣ ብዙ እያወቅን በሄድን ቁጥር መደነቅ፣ መገረም፣ መደሰት ነው እንጂ ይሄ በጣም ይሄ አሁን የምትሰሚው ተራ ሰው ዱላ ይዞ ሲንከረፈፍ ማየት ያሳፍራል። ሰው ሆኖ ማለት ነው። ይሄ ዝም ብሎ ከብታቲው ኧረ ከብት ዱላ ይዞ አያውቅም። ምን ልበልሽ ነው ምንድን ነው የሚባለው እንዲህ አይነት ሰው? እና የዚህን ያህል እውቀት ሰው ሲጀመር ሲያውቅ busy ሲሆን፣ በስራው ፓተሌ ሲሆን፣ በስራው ጎበዝ ሲሆን ስለ ተራ ነገር ጊዜም የለውም። አንድ ሰው ቤቱ ውስጥ አሮጌው ሶፋ ካለ ያው አሮጌው ሶፋ እስካለ ድረስ አሮጌውን ነው የሚያየው አይደል? ግን ያንን አሮጌ በአዲስ ሶፋ ከተካው ስለ አሮጌው ማየትም አይፈልግም፣ አውጥቶ ነው የሚጥለው። ስለዚህ የሰው ልጅ መጥፎ ነገርን አውጥቶ ለመጣል ጥሩ ነገሮችን መሰብሰብ፣ ማከማቸት እና ወደ ራሱ ማምጣት ያስፈልጋል። መተካት አለበት በሆነ ነገር። አይምሮ ማረፍ አይፈልግም። ማታም እኮ አያርፍም። ሲሰራ ነው የሚያድረው 24 ሰዓት። ለዚህ ነው ጨጓሮቻችን በሱ መመሪያነት እሱ አይደል leader ኡ አይምሮ አይደለ አይምሮ አቅጣጫ ስለሚሰጥ ነው ጨጓራ ሲፈጭ የሚያድረው አይደል። ማታ እራት በልተን እኮ ዘጭ አድርገን በልተን ጠዋት ስንነሳ የለም። ያ ማለት አይምሮ ሲሰራ አድረዋል። አይምሮ ሲያዝዝ በማደሩ እነ ጨጓራ እነ ኩላሊት ሁሉ ስራቸውን ሲሰሩ ያድራሉ። ስለዚህ ማለት አይምሮ አይተኛም፣ እረፍት የለውም። ስለዚህ ምን ይፈልጋል? Busy የሚያደርገው ነገር ይፈልጋል ሳይወድ በግድ። የእሱ ችግሩ ምንድን ነው? አይመርጥም። አንቺ መርጠሽ ካልሰጠሽው እሱ አይመርጥም። የሳይኮሎጂስቶች የሚሉት የስነ ልቦና ባለሙያዎች conscious mind እና የፊተኛው እና subconscious mind የሚባል አላቸው ብለው ይከፍሉታል በሙያው ዘርፍና ያከማቻል። ዝም ብሎ አይን ያያል፣ ጆሮ ይሰማል። ስለዚህ የሚያየውንም የሚያሸተውንም የሚሰማውንም አፍንጫ ያሸታል። በአምስቱ የሚባሉት የስሜት ሕዋሶቻችን በእርግጥ በዛኛው ሰባት ናቸው በሚባሉት እንሰበስባለን። በጆሮአችን ያለ ሰበሰብ ወደ አይምሮ ይሄዳል። መምረጥ ያስፈልጋል የምንወስደውን ነገር ካልመረጥንለት ይሄ አይምሮ ሞኝ ነው። ዝም ብሎ ይሰበስብና እሱ የሚፈልገው ምንድነው? Busy መሆን ነው የሚፈልገው። ስለዚህ እሱን መምረጥ ወደዚህ ማምጣት ያስፈልገናል። እና አባቶቻችን እውቀት ስላላቸው ብዙ ትልልቅ ነገር ይሰሩ ስለነበረ ነው በተራ ነገር የማይታሙት። እኛ አሁን ምንድን ነው ቦዘኔዎች በዛን። ስለዚህ ዝም ብዬ ከምቀመጥና ደግሞ አይምሮ ደግሞ ምንድነው ቢያንስ ዱላ ይዤ ልሄድ ይላል። ዝም ብዬ ከምቀመጥ ቢያንስ ሄጄ ሰው ልግደል ይላል። Busy የሚሆንበት ጠፋ። አዎ አሁን ልጅ መፋታት ስራ ሆኖ ማለት ነው። ይሄ ነው ያለው። መሲ
መልካም ነው እንግዲህ ቀጣይ ያለው ማለት ነው። አሁን ሰባት ቁጥር ቀደም ሲል ያነሳቸው በዝርዝር የሚወጡ
ናው ቀጣይ ያለው ምንድነው? ይሄ መምህር መስፍን አሁን አወጥቷል መጽሐፍ። ምንድነው እርቅ የፈጸምንበት? እርቅ ፈጽመናል። የወደድኩትም አባቶቻችን አንዱ ካስቀመጡልን እንደዚህ እውቀት ምናምን ብቻ ሳይሆን ይሄ ላቅ ያለው ነው። ከዛ እሴቶቻችን አሉ። አንዱ ሽምግልና ነው እና በሽምግልና ጋዜጠኛ ጥበቡ በለጠ በተለይ የሚገርምሽ ነገር አሞት እያለ ሁሉ በዚህ አጋጣሚ ላመሰግነው እወዳለሁ። ከልብ ነው የማመሰግነው። ዝም ብዬ ለማለት አይደለም። ለማለት እኔ አመስግኜም አላውቅም። በቃ ለሽምግልናው ሲል ስለሚያውቅ ነው። ለነገሩ ጥበቡ ይታወቃል። ስለሚታወቅ ነው ዝም ብዬ ማወራው እንደ ልቤና የሽምግልና ወግም ዋጋ ስለሚገባው፣ ሰዎችን ማስማማት ምን ያህል ዋጋ እንዳለው ስለሚያውቅ አሞት እያለ ነው ቁሞ ያስታረቀን። የሚገርምሽ ነገር ስነ ጽሁፉን መጠበቅ ስላለበት የስነ ጽሁፍ ሰው ስለሆነ አዋቂም ስለሆነና እሱን አድርጓል። ስለዚህ ምንድነው ቀጣዩ ስራ የሚሆነው? ባለፈው በዚህ በአሃዱ ይመስለኛል የሆነ ፕሮግራም ላይ እንደዚህ ተደውሎ ጠይቄ ነበርና ይቆያል መጽሐፍ ቅጽ 2። ለምንድን ነው የሚቆየው የሚመስለኝ? ያኔ መስፍን አልወጣም ነበረ። አንደኛ ሲወጣ የእሳቸውን አነባለሁ። ማነበው ለምንድን ነው? ማንም ሰው በሙያው የሚሰራው የሆነ ክፍተት ለመሙላት ነው፣ ወይም ጎደለ የሚለውን ለማቃናት ማለት የጎደለውን ለመሙላትና የተንሻፈፈ ነገር ካለ ወይም የተጣመመ ነገር ካለ ለማቃናት ነው የሚሰራው ብዬ ማምነው እንጂ ሌላው የሰራውን ደግሞ መስራት ያን ያህል ብዙም እንትን የለውም ብዬ ስለማስብ፣ ስለዚህ መምህር መስፍን ጽፌያለሁ ስላሉ ያን ያህል ወጣም ነበረና ሲወጣ ማንበብ አለብኝ። መጀመሪያ ማነበው በሁለት ምክንያት ነው። አንድ እኔ ማላውቀውን እሳቸው የሚያውቁት ነገር ካለ ወስዳለሁ። ሌላ ደግሞ ቀጣይ ቅጽ ሁለቱ ላይ አዘጋጅቸዋለሁ፣ ግን እሳቸው ካወጡት እኔ ጋር መቅረት ያለበት ሊኖር ይችላል ስለማያስፈልግ already ይህ መጽሐፍ ወጥቷል።
ርዕሱ ግን ተመሳሳይ ነው የሚሆነው።
ምክንያቱም ከ7 ቁጥር መውጣት አይችልም። የኔ ቀጥታ መተርጎም በ7 ቁጥር ነው። ስለ እሱ ነው የሚዘረዝረው። ምንድነው በእርግጥ በተመሳሳይ ርዕስ የተለያዩ ስራዎች ሊሰሩ ይችላሉ። ያን ያህል ጥፋትም አይደለም። የተወሰነ በአንባቢያን ዘንድ መደናገር ሊፈጥር ይችላል እንጂ እንትን ሰፋ አድርገን ካየነው ያን ያህል ችግር የለም። ስለ 666 እኮ ብዙ ተጽፏል፣ ብዙ መጽሐፍ ተጽፏል። እሱ ላይ complain ብዙም አልነበረም። ያው ቅድም እንትኑ ነው ሲፈጥረን ይሄ መጥፎ መጥፎ ነገሩ እንዲሁ ቶሎ ቶሎ እንስማማለን። ቶሎ
አሁን አለመግባባታችሁ ወደ በእርቅ ከመፈታቱ በፊት የነበሩ ሰጣ ገባዎች ነበሩ?
አዎ ነበሩ፣ በትክክል በደንብ ነበሩ። እንዲያውም እኔ በተቻለ መጠን እንዲረግብ አድርጌያለሁ። እሳቸው ምንድነው ለስነ ጽሁፉ አዲስ ይመስሉኛል። ይሄ የመጀመሪያቸው ስራ እንደመሆኑ መጠን ሌላውን ማየት አልቻሉም ምስል በወቅቱ በሰዓቱና ትንሽ ነገሮችን ወዳልተገባ አቅጣጫ እንዲህ ያደርገውት ነበረ። ይሄ መጽሐፍ fake ነው፣ ተሰርቆብኛል፣ እንዲህ አይነት ነገር ያው በእርግጥ ደግሞ መሀል ለሚያወሩ ሰዎችም አሉ። የእሳቸው ብቻም አይደለም። ያው በግጭት አንዳንድ ሰው በሌሎች ግጭት አተርፋለሁ ብሎ የሚያስብ ሰው አለ። እሱም አለ። ስለዚህ እሳቸውም አንዳንድ ነገሮች ባለማወቅ ይመስለኛል አሁን ቀስ ብሎ የገባቸው መሰለኝ። ለዛ ነው ወደ ሽምግልና የሚመጡትና እንድንታረቅ የፈለጉትና ነበሩ አለመግባባቶች በደንብ። ግን ከዛ በለጌታቸው ጋዜጠኛ ጌታቸው የሚባልም ብዙ ነገር እያወራን ነበር። እሱ አንዱ ወደ እርቅ እንድንመጣ ካደረጉትም አንዱና ጥበቡን የሚነግሩት እንዲንመጣ የሚያደርገው ጌታቸው አለሙ የሚባል ነው። ስለዚህ እሱ ጋር አውርተናል ብዙ ነገሮች። ቀደም ብዬ ይውጣ ነው ያልኩት እኔ እንዲህ ታጽፏል ምናምን ብሎ በስልክ ነገር ሲነግረኝ አይ ችግር የለውም ይጻፍ። አሁን ህግ በሚለው መንገድ ከሄድን እሳቸው ሊያወጡም አይችሉም። ሲጀምር የተመዘገበው በእኔ ስም የተመዘገበው ይህ መጽሐፍ በእኔ ስም ነው። ቀድሞ አደባባይ ላይ የወጣውም አደባባይ የሚያውቀውም ይህን መጽሐፍ ነው። ሲቀጥል ደግሞ በሚመለከተው የመንግስት ተቋም ወመዘክር ላይ ISBN number የወጣው በእኔ ስም ነው፣ 7 ቁጥር የሚለው መጽሐፍ። ስለዚህ በዚህ ርዕስ መጽሐፍ አይችሉም ብለሽ ፍርድ ቤት እንደዚህ እንደዚህ ውስጥ እንትን ለእኔ እንትን አይለኝም። ከዛ ያለፈ ሌላ ትልቅ ነገር ስላለ ስነ ጽሁፉ ላይ የርዕሱ ጉዳይ አይደለም። ውስጡ የተለየ ነገር ካላቸው ለአንባቢያን የሚጠቅም ነገር ይዘው ከመጡ እኔ የሚጠቅመኝ ነገር ካለ ምን ችግር አለው? ይውጣ። ይሄ ገበያው ነው፣ ይሄ ሳንቲም የሚለው ነገር ነው። እሱ ችግር የለውም። የእሳቸውን መርጦ የሚገዛ ይገዛል፣ ወይ ሁለቱም የሚገዛ ይገዛል። ሁለቱም ቢገዛ ደግሞ ይጠቀማል። ምክንያቱም ሁለቱም ስለማይገናኝ እና ይህን ያልኩት ለጌታቸው ችግር የለውም ይውጡት እና አንባውን እንጠቀማለን። አንባቢም የራሱ ሚዛን አለው። አንባቢያን በነገራችን ላይ እኛ አንበልጣቸውም ስለጻፍን። በጣም የሚገርሙ አንባቢያን አሉ፣ ሀያሲያን ያሉ። ስለዚህ ራሱ የሚዛን ይወስዳል። የሚፈልግ ሁለቱን ይገዛል፣ የማይፈልግ ደግሞ የሚመርጠውን አንዱን ይገዛል። ሁለቱም እንደ አማራጭ ይቅረብ። ትልቁ ነገር በእኛ ሀገር እኮ ስነ ጽሁፍ ገና እኮ ነው። ምን ተሰራ? 110 ሚሊዮን ህዝብ ይዘሽ መሲ 3000 ኮፒ፣ 10,000 ኮፒ፣ 20,000 ኮፒ መሸጥ ያን ያህል ለምን እንደሚደነቅ አይገበኝም። በጣም እኮ ብዙ ይቀረናል። ስለዚህ ስነ ጽሁፉ ላይ መፍትሄ ነው ከቻለ መሆን ያለብን እንጂ የሆነ ትንሽ ነገር ይዘን እንደ እንቅፋት እንደዛ ትክክል አይደለም። አሁን ይህን መጽሐፍ አትግዙ እንደዚህ የሚል ነገሮች ነበሩ፣ ሰምቻለሁ። እንደዚህ አይነት ነገር በተቻለ መጠን እኔ ችየዋለሁ። ለቻልኩት ለምንድን ነው? ትክክል ስነ ጽሁፉ ስለምፈልገው ነው።
ምክንያቱም እኔ የስነ ጽሁፍ አንዱ ሰው ነኝና ማንም ሰው በሙያው ፖለቲከኛውም ፖለቲካውን ከጎዳው፣ የስነ ጽሁፉም ሰው ስነ ጽሁፉን ከጎዳው፣ ሚዲያውን ደግሞ ጋዜጠኛው ከጎዳው ሀገር ምንድን ነው የምትሆነው? ስለዚህ ሚዲያውን ከምንም በላይ መጠበቅ ያለባት ከማንም በላይ መሰረት ናት ስላለች ውስጡ። እኔም ስነ ጽሁፍ መጠበቅ ያለብኝ እኔ ነኝ መጀመሪያ። ፖለቲከኛውም ፖለቲካው መጠበቅ ያለበት ጥሩ ነገር በመስራት፣ የሚገባውን በመስራት፣ የሚያስፈልገንን በማድረግ መጠበቅ ያስፈልጋል። ምክንያቱም አሁን አይ አንድስ ግለሰብ አጠፋና እንደዚህ አይነት አማርኛ የለም፣ ነጠብጣቦች ምን እንደሚመጡ ስለምናውቅ ማለት ነው። ስለዚህ ስነ ጽሁፍን በተቻለ መጠን እኔ እንኳን ብጎዳ እኔ ግለሰብ ነኝ። ይሄ ስነ ጽሁፍ ግን የትውልድ መድረክ ነው፣ ይቀጥላል። የትውልድ ሀብት ነው፣ ነገም ይቀጥላል። ነገ እኔ ያልፋለሁ።
በቃል ያለ ይረሳል፣ በጽሁፍ ያለ
ትክክል ነው፣ ይወረሳልና መጽሐፉ ይቆያል፣ ይኖራል፣ ተሸጋጋሪ ነው። ስነ ጽሁፉ ላይ ደግሞ ሌሎችም አሉበት፣ ሌሎች ታዳሚ ነገ ይፈጠራሉ፣ ይመጣሉ። ስለዚህ ለዛ ስንል ግለሰቦች ላይ ወይም ደግሞ እኛ ላይ የሆነ ነገር እንኳን ቢያመጣ መቻል ነው የሚሻለው። ለምን ለትንሹ ብለን ትልቁን ነገር ማጣት የለብንም። ስነ ጽሁፉ ነገ ከሰፋ በጣም ከደረጀ እኔ የማልጠቀምበት ምንም ምክንያት የለም። ስለዚህ ያንን መጠበቅ ያስፈልጋል። የስነ ጽሁፍ ሰዎች ነን፣ አነሰን በዛም ደግሞ ተከታዮች ሊኖሩ ይችላሉ፣ አንባቢያን ይኖራሉ፣ አድናቂዎች ይኖራሉ። እነሱ ላይ ደግሞ በተቻለ መጠን ጥሩ አርአያም ሆኖ መገኘት ነው። እንዲሁ በተለምዶ ግን ሲጀመር እኔ ሰው ነኝ፣ ቀጥሎ ጸሐፊ ነኝ። ስለዚህ ተራ ነገር ወይም ትንሽ ነገር ውስጥ እንትን ማለት አልፈልግም። ስለዚህ ጥሩ ሆኗል። የእሳቸው ወጥቷል። አላነበብኩትም እውነት ለመናገር ግን እንደወጣ ትናንት መረጃ ደርሶኛል። ደንበኛ ደውሎ ነግሮኛል። እንግዲህ ዛሬ ካንቺ እንደወጣሁ ገዛውና አነባዋለሁ። ከዛ በኋላ የጎደለው ምናምን አይቼ እኔ ራሴ አቃንቼ የእኔ ጋር ያስቀመጥኩትን ደግሞ የሚወጣ ካለ አውጥቼ የሚቀጥሉን አስቀጥዬ እኔ እንደሰማሁት ግን የእሳቸው more of ወደ ሃይማኖት ነው፣ ሃይማኖታዊ እንትን ላይ የሚያተኩረው የሊቃውንቱን፣ የኔ ግን እንግሊዝኞችም ጭምር አሉበት። እንግሊዝኞች በግርድፉ ተተርጉም ቢሆን በእንግሊዝኛም ተጽፏል ስለ ሰባት ቁጥር። ሰባት ቁጥር በነገራችን ላይ ደግሞ ቀላል ነገር አይደለም። የነጮች አንዳንዴ ስለሚቀድሙ ነው እንጂ ከእኛም እየወሰዱ ይቀድማሉ። እሱ ስላለ ያንን ጨማምሬ እነ ፓይታጎረስም ስለ ሰባት ቁጥር ማን ነው ስለ ቁጥር ፓይታጎረስ actually ፓይታጎረስ theorem የሚባለው ስለ ቁጥር ነው እሱ ያወራው። ቅድም ያልኩሽ አሁን አንቺ ሰባት ነሽ ስልሽ እሱ ደግሞ ቢመጣ አንቺ ቁጥር ነሽ ነው የሚልሽ፣ ሰባት ነሽ አይደለም የሚልሽ። እና ፓይታጎረስ theorem ላይ እነሱን እንትን ብዬ ነው እኔ ያዘጋጀሁት። ምንድነው አንዳንዴ secularism ምንድነው ይሄ ሃይማኖታዊ ብቻ እንዳይመስል እፈልጋለሁ። ሙስሊሙም ፕሮቴስታንቱም ምኑም እንዲያነበው ማለት ነው። ስለዚህ እንደዛው ነው ይዘጋጃል። ግን ቅድም እንዳልኩሽ የእሳቸውን አይና ከዛ ያለው ማውጣው።
ከዚህ ቀደም በርዕስ ጉዳይ ከሌላ ደራሲ ጋር የገጠመህ ነገር ነበር?
ከኢስማይከ ጋር አዎ።
ምንድን ነበር?
ከኢስማይከ ከወርቁ ጋር ከዚህ ጋር ተመሳሳይ ነው። እንግዲህ እንደ እድል ሆኖብኝ አንቺ ምንድን ነው ይሄ እድል መሆኑ ነው?
ምንድን ነው እሱ? እስቲ አብራራልን።
ይሄ እድል መሆኑ መሰለኝ። ምንድን ነው እንትን አክሳሳፎስ በሚለው መጽሐፍ ነው የመጀመሪያ ስራዬ ነው። እና እሱ ይስማዕከ የሚለው ያኔ በወቅቱ ስንናገር ያለው ምንድን ነው አክሳፎስ በሚል ቃል ያዥልኝ፣ አክሳፎስ ነው። አክሳሳፎስ ሁለት ሳሳ እና አንድ ሳ መሀል ላይ አለ። አክሳፎስ በሚል ቃል የሆነ መጽሔት ላይ ተከታታይ ጽሁፍ ይጽፍ ነበረ ይስማዕከ። ከዛ ያንን ተከታታይ ጽሁፍ ምንድን ነው ያስበው ነው እሱ አስቦ የነበረው እንደነገረኝ ወደ መጽሐፍ መቀየር ይፈልጋል። ይህን እያሰበ ባለበት ሰዓት እንግዲህ እኔም መቼም ጠንቋይም አልቀልብም፣ ይባቤ ጋርም ይስማዕከ ስለማይውል አንነጋገርም ነበረ በወቅቱ። ሲጀመር እኔን ማን ይሰማኛል? ይስማዕከ ያኔ ዝነኛ ናት፣ እኔ ገና አልመጣሁም፣ ጥጃ ነገር ነኝ ገና። ስለዚህ እኔ የሌሎች የጻፉትን መጽሐፍ እየጠባሁ በነበረበት ሰዓት እሱ ጽፎ ነበረ። የእሱ መጽሐፍም ዴርቶጋዳን ይመስለኛል አንብቤዋለሁ ከዛ በፊት። እና ከዛ የእኔ መጽሐፍ ወጣ አክሳሳፎስ ተብሎ ማለት ነው። መጽሐፍ ወጥቶ ሳይሆን እንደዚሁ ሊወጣ 3 ቀን 4 ቀን 2 ቀን ሲቀረው ብሔራዊ አካባቢ በተለይ በዋናነት ተለጣጠፉ ፖስተሮች አክሳሳፎስ የሚል መጽሐፍ በቅርብ ቀን ይጠብቁ የሚል ማለት ነው። ከዛ ይስማዕከ ያን ሲያነብ በቃ ብው አለ ማለት ለካ አስቦ ኖሯል። ከዛ እዛ ብቻ በሌላ ሰው አስደወለ። ሰውየውም ለጊዜው ረስቼዋለሁ፣ አለማየሁ ምናምን ምን ብሎ ደወለልኝ እና አወራኝ። እኔ እንዲህ ነው አክሳፎስ በሚል ርዕስ እንደዚህ ይስማዕከ ሊጽፍ አስቧል አለኝ። ታዲያ እኔ ምን አገባኝ? ሊጽፍ ሊያስብ ይችላል፣ እኔ አላውቅ በምን አውቃለሁ? ከዛ ምንድን ነው የፈለጉት? ይሄ ተመሳሳይ ነው። የሚገርመው ነገር መስፍኑ ተመሳሳይ ነገር ነው ያለኝ፣ ከበሩ ይቀየር አይነት ነገር። ይሄ ደግሞ ለእኔ የሆነ ነገር ይሰማኝ የሆነች ነገር ego የተነሳችብኝ፣ እሱ ማንና ነው የኔን cover ይቀየር የሚለው ምናምን ብዬ ከዛ በኋላ ሂደቱ እንዲሁ ብዙ አልንገርሽ። መጨረሻ ላይ ምን ሆነ መሰለሽ፣ አክሳፎስ የሚለው ቃል እና አክሳፎስ ሲጀምር ይለያል። የኔ አክሳሳፎስ ነው ስለው አይ አንድ ሳ ሆን ብለን የጨመረው አይነት ነገር ስሜት ፈጠረበትና ሚዲያ ሄደ ማለት ነው። እሱ ይስማዕከ እኔ በዛ በዛ ተፈጠረ እንትኖችን ምንድነው ይሄ ፖስተሮች ምናምን ሁሉ የገነጣጠሉ ምናምን አሉኝ። ቅድም እንዳልኩሽ እኔ ብዙም እነዚህ ተራ ነገሮች ላይ ጊዜ ማባከን አልፈልግም እንጂ አንድ ሰው የለጠፈው ማስታወቂያ የሚመለከተው አካል አይደለም። መገንጠልም ካለበት ማንም መገንጠል አይችልም፣ አውቃለሁ። ያንን ግን አንዳንዴ ምን አለ መሰለሽ የምታልፊያቸው ነገሮች አሉ። ብዙም ለትልቁ ነገር ስትይ ትንንሽ ነገሮችን ትታያቸዋለሽ። ስለዚህ ሚዲያ ሄደና እንትን የሚባል ምንድነው 97.1 ላይ ብራና የሚል ሬዲዮ ፕሮግራም አለ። እዛ ቀረበና አይ ሆን ብሎ ነው የጨመረው። ልክ ምንድን ነበር እንዲሁ ምሳሌ ያቀረበው አዲዳስ እና አዲባስ እንደማለት አይደለም፣ ሳኒና ሶኒ፣ ሳኒና ሶኒ እንደማለት አይነት ነገር ነው። ዝም ብሎ አንድ ሳይጨመረበት እንጂ አክሳሳፎስ የሚል ቃል የለም አለ። እቺ ይሄኔ ነካቸኝ የሆነ ነገር ተነሳሽ ደግሞ የኔዋ ወዲያው እንደወጣ ደወልኩ ለጋዜጠኛው። ስማተ balance አድርግሽ ነው ያልኩት። ትእዛዝ ነው የሰጠሁት ቀጥታ። እሺ አለኝ። እሱም ጊዜ ልስጠው። ከዛ በሳምንቱ ቀረብኩኝ። ስቀርብ ዝም ብዬ አይደለም የቀረብኩት፣ መጽሐፉን ይዤ ቀረብኩ። ቃሉን የወሰድኩት ከመጽሐፍ ነው ሲጀመር የኔ አይደለም ቃሉ። መጽሐፈ ጥበብ ማለት ነው ሲተረጎም። አክሳሳፎስ ማለት መጽሐፈ ጥበብ ማለት ነው ትርጉሙ። መጽሐፈ ሰሎሞን ሲራክ ላይ አለና ቀደም ብዬ ስላነበብኩት ወሰድኩት መጽሐፉን። ይኸው የለም ሲጀመር ማንም ሰው ሁሉን ቃል አናውቅም አይደል? የት ላይ ይኑር ምን ይሁን ትርጉሙ ማናውቃቸው መዓት ነገሮች አሉ። ደምድሞ መናገሩ በራሱ አበሳጭቶኛል። አክሳሳፎስ የሚል የለም ሲል ማለት ነው። ይሄ ከምን የመጣ ነው? እብሪቱ አንዳንድ እብሪት የሚመጣው ምን ታውቂያለሽ? ሚዲያው እኔን ነው የሚያውቀው፣ እኔን የምታወቀው፣ እሱ ገና ነው፣ ጩጬ ነው ገና ምን ጥጃ ደግሞ ገና እሱን ማን ይሰማዋል አይነት ነገር ያ እንደሆነ ገባኝና ስለዚህ ሚዲያው ማን እንደሆነ ሄድኩኝ። ነገረኛ ነኝ አንዳንዴ ነገር ሲመጣብኝ አልምርም። ከዛ ሄድኩና መጽሐፌን ይዤ ይሄ ይሄ ነው ይሄው። ከዛ በኋላ ምንድን ያልኩት እንደምን ከኛ የተሻሉ አባቶች ስለሚኖሩ ሊቃውንት ስለሚኖሩ ስለዚህ ጉዳይ ስለ ቃሉ ይጠየቁ ሌሎች ስል ፈቃዱን ሁለት አባቶችን ጠየቀ። ሲጠይቅ የኔን እንዲሁም ሌላ መጽሐፍ ላይም እንዳለ ጨምሮ ተናገሩ። አሁን አክሳሳፎስ የሚለው ቃል አለ ትክክል ነው ይባቤ አሉ። የዛን ትክክል ነው አይደለም አላሉም፣ ዝም ነው ያሉት። ይገባኛል ምን ማለት እንደሆነ። በቃ እኔ የምፈልገው እዛ ድረስ ነው። በቃ ጨረስኩ። ከዛ በኋላ ይስማዕከና እኔ ያው ለዕለቱ መስሎት ነው እሱ። በነገራችን ላይ ይሄን ያህል እንትን ቂም አይደለም ወይ ምናምን አይደለም፣ ምንም ከጉዳይም ተቆጥሮ እኔ ቆጥሬ አላስኩትኝም። አሁን ሌሎች ሰዎች ናቸው እንደዚህ እንትን የሚሉት እንጂ እኔ ሲጀምር ያኔ ረሳሁት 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 በቃ።
ከዛ በኋላ ተገናኛችሁ?
እንገናኛለን። አዎ እንገናኛለን። ምንም አንነጋገርም ስለዚህ ጉዳይ ጨርሰን already። እሱም አቆመ። ምክንያቱም ምን ይበል ከዛ በኋላ ምን ማለት ይችላል? እንዳለው አልሆነም። የሆነ ማለት እሱ እንደተናገረው አይደለም ሆኖ ያገኘው። ስለዚህ ዝም ማለትም አንዳንዴ ጥሩ ነው ብሎ መሰለኝ ዝም ነው ያለው። ከዛ በኋላ ተወኝ ተወኝ፣ አንተም ስራን ቀጥል፣ እኔም ስራ እቀጥላለሁ። አሁን እሱ የራሱን መንገድ ይሰራል፣ እኔም የራሴን መንገድ እሰራለሁኝ። ስለዚህ እኔም ወንድሜ ነው የማስበው። ምክንያቱም አንድ ማዕድ ላይ ነው የምንሳተፈው። ማዕዳችን ስነ ጽሁፍ የሚባል ማዕድ ውስጥ አብረን እየተሳተፍን ያለን ወንድማማቾች ነን እንጂ እንደዛ ነገር ተነስቶ ነበረ፣ ግን በጊዜው ወዲያው ነው የተፈታው ልልሽ ፈልጌ ነው። ይህም ተመሳሳይ እንደዛ መጣ። ደግሞ እኔ ነኝ የምቀድመው። የሚገርምሽ ነገር የምቀድመው ደግሞ እኔ ነኝ ሆን ብዬ አጋጣሚው ነው። ምንድነው እኔ አሁን እኔ በበኩሌ እኔ ማደርገውን ልንገርሽ። መሰረት አሁን በዚህ 7 ቁጥር በሚል ብትጽፍ ወይ ደግሞ አክሳፎስ ብላ ብትጽፍ አላነሳም ሀሳቡንም ሌላ ርዕስ ሌላ ሰጠዋለሁ። መጽሐፍ ጽፌ ርዕስ መስጠት ያተኛል እንዴ? አንድ ቃል መስጠት ከባድ ነገር እኮ አይደለም። በገ ይሄን አናጋሪ መሆኑ ራሱ ለእኔ ይገርመኛል። መጽሐፍ የጻፈ ሰው አንድ ቃል ርዕስ የሆነ ከእንትኑ ጋር ለምሳሌ በ article በ article ብትጽፊ አንድ መጽሐፍ የሆነ ጥሩ የምትይውን እኮ article ለምትሽ መስጠት እኮ ትችያለሽ። ያን ያልኩ ጉዳይም አይደለም። ስለዚህ እኔ ቀድሞ አሁን አንድ ሰው 7 ቁጥር አሁን ቀድሞ እኔ ቢጽፈው ኖሮ 7 ቁጥር አይደለም ሌላ ምን ችግር አለው? ሌላ ሌላ እለዋለሁ። እና ይህን ያህል ጉዳይም መሆንም የለበትም። ማለት እኔ እንደው የሚያሳይ ልንገርሽ መሲ፣ አንዳንዴ ትንንሽ ነገሮች ላይ ስናተኩር በጣም ትልልቅ ነገሮች እያመለጡን ነው እንጂ አሁን ይሄ ጉዳይ ሆኖ እኔ አሁን ስለሌላ መጽሐፍ ማሰብ ያለብኝ ስለ ርዕስ እኔ ይውጣ ችግር የለውም በቃ አንባቢ የአማራጭ ያገኝ ምን ችግር አለው? እና ይሄ ከምን ከምን የሚመጣ ነው። አንዳንዴ የኔ ብቻ የግለኝነት ስሜት እና ከዚህ በላይ ማሰብ አልችልም ይሆን አላውቅም። እኔ እንደዛ አላስብም እና እኔ ቢቀድመኝ እንደ ቅድም እንዳልኩሽ ማድረገው። ስለዚህ ለወደፊትም የሚሻለው የሆነ ሰው አንዳንዴ ምን አለ መሰለሽ የወቅቶችና ወቅቱ የፈጠረው ክስተት በራሱ ተመሳሳይ ነገር እንዴት እንድታስብ ያደርግሻል። የሆነ ላይ አሁን መሰረት የምታስበው እኔ ላስብ እችላለሁ፣ ወይም ደግሞ መሰረትን የሚያስጨንቀን በጋራ የሚያስጨንቀን ነገር ይኖራል። ምክንያቱም አንድ ሀገር ስለሆነ ተጋርተን እየኖርን ያለ ነው። መሰረት የሚያስጨንቃት እኔን የሚያስጨንቀኛል በዚህ በሆነ ወቅት ላይ። ስለዚህ ያ በራሱ የሚፈጥረው ተመሳሳይ ነገር ይኖራል።
ለምን ገጠመ አይባልም፣ ይኖራል። ግን ምንድነው ቀድሞ የወጣው ነው እንትን ማግኘት ያለበት፣ ቀድሞ already ወጥቷል። ስለዚህ መሰረት አንድን ሀሳብ ቀድማ ካመጣችው ለዛ ሀሳብ እንዲሁም እኔ ያሰብኩትን እሷ ቀድማ አስባ በማድረጓ በቃ ወክለኛለች። ለምን ጭቅጭቅ ውስጥ እገባለሁ? እና አንዳንዴ እንደዚህ ነገሮች ብናስብ ደስ ይለኛል። መሲ።
በጣም መልካም። ብዙ ነገሮችን አንስተናል። ካነሳናቸው ይልቅ ያላነሳናቸው ይልቃሉ፣ ይበዛሉ። እውነት ነው።
ከኔ ቁመት በላይ ነው።
ብዙ የምናነሳቸው የያዝኳቸውም ስለ ፊደል ገበታችንም ስለ ሌሎችም ለመያዝ እንትን ብያለሁ። ግን በሌላ ጊዜ እንደምንገናኝ ተስፋ አደርጋለሁ። ደግመህ እንደምትጎበኘን ጎራ እንደምትል እምነቴ ነው። ስለዚህ እነዚህን ከሌሎች ከተመልካቾች ከአድማጮች አስተያየት ጋር ጥያቄዎች ጋርም መልሼ ሌላ ቀጠሮ ብንይዝ ብዬ አሰብኩ። ትፈቅድልኛለህ?
ምንም ችግር የለውም። ምንሽ የጋራ ጉዳያችን እኮ ነው እያነሳን ያለ ነው። እንዲሁም እድሉን ሰጥተሽኝ መተንፈስ በመቻል እኔ ነኝ ማመስገን ያለብኝ። አንድ ያልገባን ነገር እኮ ያለ ይመስለኛል መሲ። ይህን አንቺ ባትኖሪ፣ አሃዱ ሬዲዮ ባይኖር፣ ይሄ ቢሮ ባይኖር፣ እሱ የያዝሽው መቅረጸ ድምፅ ባይኖር፣ እየቀረጸን ያለው እያስተካከል ያለው እሱ ሰውዬ እሱ ይሄ ልጅ ባይኖር አሁን ማለት የምንፈልገውን አንልም ነበር። ስለዚህ እነዚህ ሁሉ መመስገን አለባቸው። ወንበሩ ባይኖር አትቀመጭም። ቂጥ ስለተፈጠረች ብቻ አትቀመጭም አይደል? ስለዚህ እያንዳንዱ ነገር እና እኔ በደስታ ነው የምመጣው። ምን አባቴ ቆርጦኝ ነው የማልመጣው? ምክንያቱም ይሄ የጋራችን ነው። መሲ ታስተላልፈው ምን ትበለው እንጂ የጋራችን ጉዳይ ሀገር አንድ የምንጋራት ሀገር ነች። ስለዚህ ምን ሰራት አብረን ነው። አብረን ብንሰራት አይሻልም? አብረን ከምናፈርሳት። ስለዚህ ምንም ይህን ያህል ከባድ ነገርም አይደለም። የሆነ ሰዓት እንደዚህ መጥቶ አንቺን ማውራት ከባድ ነገር አይደለም። እኔ እንዲሁ አድማጮች ደስ የሚላቸው ለኢትዮጵያውያን ወንድሞቻችን እህቶቻችን፣ ለትውልዳችን የሚበጅ ለዘመናችን ትውልድ በተለይ የሚበጅ ሀሳብ ከኔ ያለ ተብሎ ታምኖ ተጠርቼ የምቀርበት ነገር አይኖርም። በክብር ነው የምመጣው። እኔም ያክብርልኝ። አመሰግናለሁ። እኔም አመሰግናለሁ በጣም።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።